ሰላም ሰላም ውድ ቻናሌ ተከታዮች፣ እንዴት ናችሁልኝ? ይመስገነው ደህና ነኝ። እንግዲህ ዛሬም እንደተለመደው ዛሬም ለየት ባለ ቪዲዮ መጥቻለሁ። ዛሬ ደግሞ ይዤላችሁ የመጣሁት እንደምታዩት በጣም ቆንጆ color ያለው ከዱባ የሚዘጋጅ ለቆዳ መንከባከብ የሚሆን ቅባት ነው ማሳያችሁ። በሁለት አይነት መንገድ ነው ማሳያችሁ። በሁለቱም አይነት መንገድ በፈለጋችሁት ማዘጋጀት ትችላላችሁ። በጣም ጠቃሚና በጣም ብዙ ፕሮቲን፣ ብዙ ቪታሚን ያለው፣ ማንም ያላወቀው ግን በጣም ለቆዳ ጠቃሚ የሆነ ቅባት ነው ማሳያችሁ። ለፊታችሁ እንዲሁም ለሰውነታችሁ መጠቀም ትችላላችሁ። ቆዳችሁ በብጉርም ሊሆን ይችላል፣ በፀሐይ በተለያየ ምክንያት ተጎድቶ ሊሆን ይችላል። ያንን ያስተካክልላችኋል። እንዲሁም የሚሸበሸብ ቆዳችሁ እንዳይሸበሸብ ይረዳችኋል። ውጥር አድርጎ ወደ ልጅነታችሁ ይመልስላችኋል ማለት ነው። በጣም ጤናማና ወደ ተፈጥሮ ቆዳችሁ ይመልሳል። እንዲሁም በፀሐይ በተለያየ ምክንያት ተጎድቶ ሊሆን ይችላል። ያን ያን ያስተካክልላችኋል ማለት ነው። በጣም ቆንጆ የሆነ የሁሉንም የቆዳ ችግር ፈቺ ቅባት ነው ዛሬ የማሳያችሁ። የዱባ ቅባት ነው። በጣም እንደምትወዱት እርግጠኛ ነኝ። እንግዲህ እሺ ጓደኞቼ፣ እስከ መጨረሻ ተከታተሉኝ። እሺ ጓደኞቼ፣ ወደ አዘገጃጀቱ ስንሄድ እዚህ ጋር ዱባ አለኝ። እንግዲህ ሀገራችን ታውቁታላችሁ መቼስ ዱባ፣ የሚበላው ዱባ ለወጥ ምናምን የምንመገበው ማለት ነው። በጣም እኛ በሀገራችን ለምግብ ብቻ ነው ጥቅሙን የምናውቀው፣ ግን በጣም ለቆዳ ያለውን ጥቅም ልነግራችሁ አልችልም። ሁላችሁም ቤታችሁ ውስጥ ሞክራችሁ አይታችሁ ትፈርዱታላችሁ። በጣም በጣም የፊቴን የቆዳዬን ችግር የፈታልኝ በጣም የጠቀመኝ ነገር ነው። ዱባውን እንግዲህ እንደምታዩት አጥቤዋለሁ። ማንኛውም ነገር ከውጭ ገዝታችሁ ስታመጡ ማጠብ ይኖርባችኋል። ብዙ ቦታ ወይም ደግሞ አናቅም ብዙ ነገር ላይ ወድቆ ሊሆን ይችላል። ቆሻሻ፣ አፈር በብዙ ነገሮች ሊጠቃ ስለሚችል በባክቴሪያ ምናምን፣ ስለዚህ ማጠብ ይኖርብናል ማለት ነው። እንግዲህ እንደምታዩት አጥቤ ካደረግኩት በኋላ በሶፍት ሁለት ቦታ ቆርጠዋለሁ። ሁለት ቦታ ከቆረጥኩኝ በኋላ ምንድን ነው የማደርገው? እንግዲህ እዚህ ጋር ሁለት አይነት ዘይት ነው የማዘጋጀው። በዚህ እንግዲህ መጀመሪያ አንዱን በአንዱ ሰርቼ ያሳያችኋለሁ። እዚህ ጋር በቀላሉ ምንድነው ፍሬውን በማንኪያ እንደዚህ በማድረግ በቀላሉ ማውጣት ይቻላል ማለት ነው። እንደዚህ ከዛን ምንድን ማድረገው ቆራርጠዋለሁ። ለመፈቅፈቅ እንዲያመቸኝ አድርጌ ነው የምቆራርጠው። እናንተ በፈለጋችሁት መልኩ መቆራረጥ ትችላላችሁ፣ በሚመቻችሁ ማለት ነው። ግን እኔ ያው እንግዲህ በዚህ መልኩ ቆራርጠዋለሁ ማለት ነው እንደምታዩት። ከዛን እዚህ ጋር የካሮት እና ለሌላ ነገሮች የምትጠቀሙት እዚህ ጋር የምትፈቀፍቁበትን መፈቅፈቂያ ያስፈልገናል ማለት ነው። በዚህ ከነልጫጩ ነው፣ እዚህ ጋር እንደምታዩት ከነልጫጩ ነው እየፈቀፈቅኩ ያለሁት። ፍሬውን ብቻ ነው ያወጣሁት። እንደምታዩት በዚህ መልኩ ከፈቀፈቅኩኝ በኋላ ይህን ይመስላል። ከዛን እዚህ ጋር እንደዚህ አይነት እቃ፣ አነስ ያለ እቃ ያስፈልጋችኋል። ከዛን የፈቀፈቅነውን ዱባ እዚህ ላይ እንጨምራለን ማለት ነው። እንግዲህ እንደምታዩት በመቀጠል ሳህኑ ላይ ከጨመርኩኝ በኋላ እዚህ ጋር coconut oil ነው፣ 250 ሚሊ ያለው coconut oil እንጨምርበታለን ማለት ነው። እዚህ ጋር የፈለጋችሁትን oil መጠቀም ትችላላችሁ፣ የሚመቻችሁን። ማለትም አንዳንድ ሰው coconut oil የማይስማማው ሰው አለ፣ ወይ ደግሞ የ olive oil፣ የፈለጋችሁትን oil፣ የሚስማማችሁትን oil መጠቀም ትችላላችሁ። እንደምታዩት እዚህ ጋር ነጭ ነው እንግዲህ ምንም አይነት color የለውም። እንደዚህ በደንብ ካዋህድን በኋላ ምንድን ነው የምናደርገው? እሳት ላይ እንደዚህ ሰፋ ያለ እቃ ከስር ድስትም ቢሆን ሰፋ ያለ ቢሆን ይመረጣል። እኔ እዚህ ጋር ዳቦና ፒዛ ምናምን ለመጋገር የምጠቀምበት እቃ ነው ከስር ያረኩት ማለት ነው። ውሃ ተፈናጥሮ ወደ oil ኡ ወደዚህ እንዳይገባብኝ ማለት ነው። ሰፋ ያለ እቃ የተጠቀምኩት ለዛ ነው። ከዛን እሳት ላይ ከጣድን በኋላ ውሃ ጨምረን ምንድን ነው ሳህናችንን ያዘጋጀነውን እንጨምራለን፣ እዛ ላይ እናስቀምጣለን በዚህ መልኩ ማለት ነው። እንደምታዩት አሁን የውሃ color ነው ያለው፣ ምንም አይነት color የለውም። ግን እንደዚህ እየፈላ ሲሄድ እንደምታዩት color ኡን ቀስ በቀስ ነው የሚቀይረው ማለት ነው። የዱባው ጥቅም ወደ oil ኡ ወደ ቅባቱ ይወጣል ማለት ነው። እዚህ ጋር የምታደርጉት ለ90 ደቂቃ መቆየት አለበት ሁሉንም ጥቅም ለማግኘት ማለት ነው።
እሳቱ ላይ ለ90 ደቂቃ እንደዚህ በየ5 5 ደቂቃ ወይም በየ10 ደቂቃ እንደዚህ እናማስለዋለን፣ እናገለባብጠዋለን ማለት ነው። እንደምታዩት እንደዚህ እያደረግን በየ10 ደቂቃው እንደዚህ እናገለባብጠዋለን ማለት ነው። እንግዲህ እንደዚህ እንደምታዩት ከለሩንም አያችሁት። አሁን እየወጣልኝ ነው፣ እየደረሰ ነው ማለት ነው። እንደምታዩት በዚህ ከለሩም እየቀየረልኝ ነው። እንግዲህ ጓደኞቼ በጣም በጣም በለውጡ በጣም ትገረማላችሁ። ተጠቅማችሁ ሞክሩት። ለሰውነታችሁም ገላችሁን ከመታጠባችሁ በፊት ገላችሁ ላይ ቀብታችሁ ለ2 ሰዓት ታቆዩትና ከዛን ትታጠቡታላችሁ ማለት ነው። ቆዳችሁን አንድ ያለሰልሳል። እንደገና ሰውነታችሁ ላይ ወይም ጠባሳም ሊኖር ይችላል፣ ሌላ ሌላ ጥቋቁር ነገሮች ሊሆን ይችላል። እያደመሰሰ እያደመሰሰ ያጠፋዋል ማለት ነው። ፊታችሁም እንደዚህ የጠቆረ በብዙ ምክንያት እንግዲህ ፊታችን ሊጠቁር ይችላል አይደል? ያንን ያስተካክላል። ፊታችሁን ወደ ተፈጥሮ ቦታው ነው የሚመልሰው። እንግዲህ ከ90 ደቂቃ በኋላ እሳቴን አጥፍቼ እንግዲህ oil ኡን አውጥቼዋለሁ፣ እንዲቀዘቅዝ አድርገዋለሁ ማለት ነው። አያችሁት ከለሩ እንዴት እንደቀየረ፣ እንደዚህ ሆኖልኛል ማለት ነው። እንግዲህ እስኪቀዘቅዝ እጠብቃለሁ ማለት ነው። እንደምታዩት አሪፍ ሆኖ ወጥቶልኛል። ቅድም እንግዲህ ስንጥደው አይታችሁታል። ከለሩ normal ዝም ብሎ ልክ ፈሳሽ ውሃ ነው የሚመስል ነበር። ከዛን ከቀዘቀዘልኝ በኋላ በዚህ መልኩ አጠለዋለሁ። በማጥለያ አድርጌ አጠለዋለሁ ማለት ነው። እንደዚህ እያደረግን ማጥለያችሁ ግን ጥቅጥቅ ያለ ቢሆን ጥሩ ነው፣ ወደ ውስጥ እንዳያሳልፍባችሁ ዱባውን አብሮ ማለት ነው። የኔ ጥቅጥቅ ያለ ነው በጣም ማጥለያ ማለት ወንፊቱ ማለት ነው። በጣም ቀጫጭን እንትን ናት፣ ትንሽ ናት፣ አያሳልፍም ምንም ነገር። አያችሁት ከለሩ እንዴት እንደሚያምር፣ ወርቃማና የሚያምር color ያለው oil ሆኖ ወጥቶልናል ማለት ነው። እንደምታዩት በዚህ መልኩ አጥልየዋለሁ። አያችሁት ይህናል ወጥቶልኛል። በጣም ነው የሚያምረው ከለሩ፣ ልነግራችሁ አልችልም። ፊታችሁ ላይ የትኛውም ችግር ሊኖር ይችላል፣ ሙልጭ አድርጎ ነው የሚያነሳላችሁ። እንግዲህ እዚህ ጋር በመቀጠል ምንድነው የማደርገው? እዚህ ጋር ወፈር ያለ ሶፍት ነው ወይ እናንተ ጨርቅን መጠቀም ትችላላችሁ። እዚህ ጋር የማደርገው ምንድን ነው፣ ምንም አይነት ያለፈ ነገር የለም ከዱባው፣ ግን የዱባው ጁስ ውሃው ምናምን ሊኖር ስለሚችል ያን ያን ለመከላከል ያን ያን ሶፍቱ መጦ ውሃውን መጦ oil ኡን ብቻ ወደ ታች እንዲያወርድልን ማለት ነው። ለዛ ነው ይህንን ያደረኩት ማለት ነው። እንደምታዩት ምንም አይነት የዱባው ጁስ ወይም ደግሞ የዱባው ውሃም የለውም። በቃ normal ራሱ ዘይቱን ብቻ ነው በቃ ይወጣልን ማለት ነው። ይሄን ይመስላል። ከዛን እዚህ ጋር vitamin E ያስፈልገናል። አንድ ማንኪያ vitamin E እንጨምርበታለን ማለት ነው። አንድ ማንኪያ ብቻ። ቅባቱ ከለሩ በጣም ነው የሚያምረው። እንደምታዩት የትኛውም ሊኖራችሁ ይችላል። Vitamin E ለፊታችሁ የምትጠቀሙትን ማለት ነው መጠቀም ትችላላችሁ። ከዛን በደንብ አድርገን እናዋህደዋለን ማለት ነው። ማታ ማታ ስትተኙ ፊታችሁን በደንብ ሙልጭ አድርጋችሁ ታጠቡትና ይህንን ፊታችሁን ቀቡት። ከዛ ማሳጅ አድርጉት። ዝም ብላችሁ ቀብታችሁ መተው ሳይሆን ፊታችሁን በደንብ ማሳጅ እያደረጋችሁ መቀባት። ከዛን በአንድ ሳምንት ውስጥ የሚገርም ለውጥ ነው ቆዳችሁ ላይ የምታገኙት። ቆዳችሁ ልስላሴ፣ በቃ ውጥር ያለ የልጅ ፊት ነው የምታገኙት ፊታችሁ ላይ ማለት ነው። ከዛን እንግዲህ እኔ እዚህ ጋር ትንሽ ጠርሙዝ ስለሌለኝ ይሄንን ጠርሙዝ ነው የምጠቀመው። አነስ ያለ ጠርሙዝ ነበረኝ ግን ተሰበረብኝ እና አሁን ለጊዜው ስለሌለኝ ችግር የለውም፣ በዚህ እጠቀማለሁ ማለት ነው። እንግዲህ እንደምታዩት ወደ ውጭ እንዳይደፋብኝ ቀስ ብዬ በማንኪያ በዚህ ጨምሬያለሁ። እንግዲህ ቅባቱ ይሄን ይመስላል። ወርቃማ ቅባት ሆኖ ወጥቶልናል ማለት ነው። እንግዲህ ጥቅሙን እንግዲህ እንደነገርኳችሁ ለየትኛውም የፊታችሁ ችግር የሚፈታ ነው ማለት ነው። እንግዲህ እኔ በኮኮናቱ ነው የሰራሁት እንዳያችሁት። እናንተ ግን በሚመቻችሁ ቅባት ማዘጋጀት ትችላላችሁ። አሁን ደግሞ ወደ ሁለተኛው አሰራር እንሄዳለን ማለት ነው። የሁለተኛው በጣም እንደዛው ቀላል ነው። እንደ ቀደሙ መጠን ያለው ዱባ ነው የሚያስፈልገን። እሱንም እንደዛው እንፈቀፍቀዋለን ልክ እንደ ቀደሙ ማለት ነው። ይህን ይመስላል።
ከዛ ምንድን የምናደርገው ይሄንን እንዲደርቅ ነው የምናደርገው። በ oven ም ሊሆን ይችላል ወይም ፀሐይ ላይ አድርጋችሁ ማድረቅ ትችላላችሁ። የምትቸኩሉ ከሆነ በ oven፣ እኔ በ oven ነው ለዛሬ የማደርቀው። ያው ጊዜ ስለሌለኝ ዛሬ እንግዲህ በ oven ነው አድርቄ ማሳያችሁ። ያው እኔ ግን በፊት ስሰራ ፀሐይ ላይ ምናምን አደርቃለሁ። ያው ነው ግን ጊዜ ሰዓት ስለመቆጠብ ሲባል በ oven አደርቃለሁ። እናንተም በ oven መጠቀም ትችላላችሁ፣ ችግር የለውም። ዋናው ነገር መድረቁ ነው። ወይ ደግሞ ፀሐይ ላይ አድርጋችሁ እንዲደርቅ አድርጉት። ግን መጀመሪያ እንደዚህ እንደምታዩት በደንብ በተን በተን አድርጉትና ታሰጡታላችሁ ፀሐይ ላይ ማለት ነው። ከዛም በደንብ ሲደርቅላችሁ ነው የምታዘጋጁት ዘይቱ ማለት ነው። እንግዲህ እንደምታዩት oven ውስጥ ካስገባው በኋላ እኔ አድርቄዋለሁ። እዚህ ጋር ደርቆልኛል ማለት ነው። ከዛ ምንድን ነው የማደርገው፣ የጁስ መፍጫ ውስጥ ነው የምጨምረው። ከዛን የጁስ መፍጫው ከጨመርኩ በኋላ almond oil ነው እዚህ ጋር። Almond oil ለቆዳ በጣም ጠቃሚ ነገር ነው። እንደምታውቁት ለየትኛውም የቆዳ ችግር በጣም ወሳኝ የሆነ ቅባት ነው። አሁን ያያችሁትን እሱን እጨምራለሁ። ግማሹን ነው የምጠቀመው እንግዲህ ማለትም ሁሉንም አልጨምርም ማለት ነው። ልክ እንደ ቅድሙ ተመሳሳይ 250 ሚሊ የሚሆን ጨምራለሁ ማለት ነው። ከዛን እንደዚህ አዋህደዋለሁ። ከዛን እፈጨዋለሁ በደንብ አድርጌ። ያው ቆርጬ ቆርጬ ነው ማሳያችሁ ሰዓት እንዳይፈጅብኝ ብዬ። ከፈጨው በኋላ ምንድን ማድረገው፣ እንደዚህ አይነት ጠርሙዝ፣ ጠቆር ያለ ጠርሙዝ አሪፍ ነው ለቅባት እንደዚህ ለማዘጋጀት። ለብዙ ጊዜ የምታስቀምጡ ከሆነ የትኛውንም የፀሐይ ብርሃንም ሆነ የትኛውንም ብርሃን እንዳያስገባ ይጠቅማል ማለት ነው። እንደዚህ ጠቆር ያለ ቅባት የቅባት ማስቀመጫ እንደዚህ ጠርሙዝ ማለት ነው። እኔ የማር እቃ ነበረ። ማሩን ስጨርስ ያው ለቅባት አደረግኩት። ከዛ እንከድነዋለን፣ ለ2 ሳምንት ቁጭ እናደርገዋለን ማለት ነው። ከ2 ሳምንት በኋላ እንግዲህ እናየዋለን። እንግዲህ እዚህ ጋር ማሳያችሁ ከ2 ሳምንት በኋላ ነው። ከ2 ሳምንት በኋላ ያዘጋጀነውን oil እናየዋለን ማለት ነው። እንግዲህ እንደምታዩት ማጥለያው በጣም ቀጫጭን እንትን ነው፣ ምንም ነገር አያሳልፍም ማለት ነው። እሱ ላይ ጨምርና አጠለዋለሁ ማለት ነው። ለ2 ሳምንት እንግዲህ እዚሁ ጠርሙዝ ውስጥ ነው የቆየው። እንደምታዩት በዚህ መልኩ እናጠለዋለን። ጫን ጫን እያልን ዘይቱን ከዱባው እንለየዋለን ማለት ነው። እንግዲህ እንደምታዩት ይህን ይመስላል። አያችሁት? በጣም ነው የሚያምረው። እዚህ ውስጥ ጨምራለሁ። እዚህ ውስጥ የምጨምረው ምንድን ነው፣ ጠርሙዜ ውስጥ ለመጨመር እንዲያመቸኝ ነው። ግን መጀመሪያ እንደ ቅድሙ አጠለዋለሁ ማለት ነው። እንደ ቅድሙ እዚህ ጋር እናጠላለን በሶፍት አድርገን ማለት ነው። የዱባው ጁስ ውሃው፣ የዱባው ውሃ ምናምን ነገር ካለው ያንን ለመለየት ማለት ነው። እንግዲህ በዚህ መልኩ አጥልለን አወጥተናል። አሁን ደግሞ ጠርሙዝ ውስጥ እጨምራለሁ ቀስ ብዬ ማለት ነው። ጠርሙዜ ግን እዚህ ጋር ይሄኛው ደግሞ እንደ በቀደሙ አይደለም። እንደ ምንድን ነው ያኛው ቅባት አይደለም። ጠርሙዜ በጣም ቀጭን ነው። አፏ ተጠንቅቄ ነው የምጨምረው። ከዛ እንግዲህ እንደምታዩት ዘይቱ አያምርም? ከለሩ ራሱ በጣም ነው የሚያምረው። ከዛን እንግዲህ እዚህ ውስጥ እጨምራለሁ ማለት ነው። ልነግራችሁ አልችልም እንዴት እንደወደድኩት። እስከ ዛሬ ድረስ ከተጠቀምኩት oil በጣም ለየት ያለ፣ በጣም ብዙ ጥቅም ያገኘሁበት ነው። እኔ ደግሞ ፊቴ በተፈጥሮዬ ብጉር በጣም ነው ብጉር የሚያስቸግረኝ። ቆዳዬ ደግሞ ኦይላማ ስለሆነ ብጉር ምናምን በጣም ነው የሚወጣብኝ። ከወጣብኝ በኋላ ደግሞ ምንድን ነው የሚያስጠላው ነገር፣ ጥሎ የሚሄደው ጠባሳ፣ ፊቴ እንዳለ ጥቋቁር ጠባሳ አንገቴ ድረስ ነበር የሚወጣብኝና ይህንን ግን ለጠባሳው በጣም ጠቅሞኛል። አሁን ፊቴ ላይ ጠባሳ የሚባል የለም። ሙልጭ አድርጎ ነው ያወጣልኝ ያነሳልኝና በጣም በአንድ ሳምንት ውስጥ ለውጥ ታዩበታላችሁ። አያችሁት? በቀደም የሰራ ነውና ይሄንን አሁን ልዩነት ምንም የለውም። አያችሁት? ሁለቱም አንድ አይነት ነው። ግን እናንተ በተመቻችሁ መንገድ መጠቀም ትችላላችሁ። የግድ ሁለቱም ማዘጋጀት አይጠበቅባችሁም። ከዚህ ውስጥ አንዱ በተመቻችሁ መንገድ አንዱን አዘጋጅታችሁ መጠቀም ትችላላችሁ ማለት ነው። እንግዲህ ጓደኞቼ እናንተም እርግጠኛ ነኝ በተለይ ሴቶች ብዙ የቆዳ ችግር ይኖርብናል። እንግዲህ ይህንን በቤታችሁ ሰርታችሁ ተጠቀሙ። ለገላችሁም፣ ለፊታችሁም፣ ለእጃችሁም ጭምር ለየትኛውም ነገር ይሆናል ማለት ነው። ፊታችሁ ላይ እየጠቆረ ወይም ደግሞ ያለ እድሜያችሁ የሚሸበሸብ በጭንቀትም ሊሆን ይችላል። የእንቅልፍ እጥረት ላለባችሁ ዋናው ነገር ግን እዚህ ጋር ጭንቀትና እንቅልፍ በደንብ ማስተካከል ይኖርባችኋል ማለት ነው። ማለትም እንቅልፋችሁ ማትተኙ ከሆነ ወይ ደግሞ የምትጨናነቁ ከሆነ ምንም ነገር ብትቀቡ የፊታችሁ ቆዳ ሊስተካከል አይችልም። ምክንያቱም ዋናው ነገር የውስጥ ነው። እናንተ ውስጣችሁ ሰላም ሳይኖረው ጭንቀት፣ እንቅልፍ እጥረት ካለባችሁ ምንም ነገር ብትጠቀሙ ቆዳችሁ ሊስተካከል አይችልም። ስለዚህ መጀመሪያ እሱን ለማስተካከል ሞክሩ እላለሁ። እንግዲህ ይሄ ቅባት እንደሚጠቅማችሁ እርግጠኛ ነኝ። እኔ ፊቴ በጣም ነበር ጠቁሮ ክስል ብሎ ነበር። እንደውም ሰውነቴና ፊቴ በምንም አይገናኝም ነበረ። ፊት ሰውነቴ ጠይም፣ ፊቴ ግን ክስል ብሎ ማለት ነው። እና እንግዲህ እንደምታዩት አሁን አንገቴ፣ ፊቴ ሁሉም አንድ color ሆኗል። ምክንያቱም ይህ ቅባት በጣም በጣም ጠቅሞኛል። በተለይ አፌ አካባቢ ላይ ተፈጥሮዬ ነው። አፌ አካባቢ በጣም በአፌ ዙሪያ ላይ ማለት ነው የመጥቆር ባህሪ አለብኝ እና ይሄ ግን ረድቶኛል በጣም። ሁሉንም ፊቴን ይሁላችሁ እንደምታዩት እያስተካከለልኝ ነው ያለው። ከለሬን አንድ እያደረገልኝ ነው ያለው። በጣም እኔ መቼም መጠቀም አላቆምም ይሄንን እና ስለጠቀመኝ ነው እኔም ለምን ለእናንተም አልሰራላችሁም ብዬ አሰብኩኝና ለእናንተም ለማሳየት ሞከርኩላችኋለሁ። እንደምትወዱትም እርግጠኛ ነኝ። አሰራሬንም እንደወደዳችሁት ወይም ደግሞ እንደገባችሁ ተስፋ አድርጋለሁ። ወይም አስተያየት ያልገባችሁ ነገር ካለ በ comment መስጫ ላይ አስቀምጡልኝ። እንዲሁም subscribe ያላረጋችሁኝ subscribe አድርጉኝ፣ like፣ share በማድረግ አበረታቱኝ እላለሁ። እንግዲህ የዛሬ ቪዲዮ ይህን ይመስላል። እንደወደዳችሁት ተስፋ አድርጋለሁ ጓደኞቼ። ሁሌም አዲስ ቪዲዮ ይዤላችሁ እንድመጣ አበረታቱኝ፣ ከዚህ የተሻለ እንድሰራ ማለት ነው። እንግዲህ እስከ ዛሬ በቪዲዮ ወጥቼ ሰርቼ አላቅም። ዛሬ ለመጀመሪያ ጊዜ ነው እንዲህ ቪዲዮ ላይ ወጥቼ ስታይ፣ በጣም አይናፋር ስለሆንኩኝም ነው መሰለኝ። እና ጓደኞቼ እንግዲህ የምላችሁ ነገር ምንድን ነው፣ በተለይ እጃችሁን፣ ፊታችሁ፣ በተለይ አረብ ሀገር ያላችሁ እህቶቼ በስራም በብዙ ነገርም ስለምትጎዱ ያው ለራሳችሁን ለመንከባከብ ሰዓት አታገኙም። ግን እንደምንም ብላችሁ ከስራችሁ ላይ ቆጥባችሁ እንደምንም ብላችሁ ይሄንን oil አዘጋጁና ማታ ማታ ልክ ስትተኙ ከመተኛታችሁ በፊት ፊታችሁንም ገላችሁን ከታጠባችሁ በኋላ ፊታችሁንም እጃችሁንም በደንብ ታጠቡና ማሳጅ አድርጉት። በደንብ ተቀቡና ማለቴ ተቀብታችሁ ማሳጅ አድርጉት። አይናችሁ ስር ለሚሸበሸብ ቆዳችሁ እንዳይሸበሸብ ይረዳችኋል ማለት ነው። እና እጃችሁም ለሚጠቁርባችሁ እጃችሁን ያስተካክልላችኋል፣ ወደ ተፈጥሮ ቆዳችሁ ይመልሳችኋል ማለት ነው። ጓደኞቼ የዛሬ ቪዲዮ ይህን ይመስል ነበር። እንደወደዳችሁ ተስፋ አድርጋለሁ። እሺ ጓደኞቼ፣ በሚቀጥለው ቪዲዮ ከዚህ የተሻለ ስራ ይዤላችሁ እንድመጣ ቪዲዮን ከወደዳችሁት share በማድረግ ለጓደኞቻችሁ አድርሱ እላለሁ። በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑልኝ። ቻው።